በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ በዮሐንስ ንስሐ ድረገጽ የሚተላለፈውን ኦርቶዶክሳዊ ትምህርት በያላችሁበት የምትከታተሉ የእግዚአብሔር ወዳጆች በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አላችሁ? እንደ እግዚአብሔር መልካም ፈቃድ እግዚአብሔር በመካከላችን ተገኝቶ ቢያወያየንና ቢረዳን የምንነጋገርበት የሚሆነው ዛሬ ከአባላቱ የመጣ አንድ ጥያቄ አለ። ጥያቄውን አነባዋለሁ። ጥያቄውን እንድትከታተሉ በእግዚአብሔር ስም አሳስባችኋለሁ። ጥያቄው እንዲህ ይላል። ሰላም አባቶች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አንድ ጥያቄ ነበረኝ። በዮሐንስ ንስሐ የሚሰጠውን ትምህርት ለማንበብ ስጀምር እንቅልፍ ይጥለኛል፣ ያስፋሽከኛል። ማንበብ እየፈለኩ ዓይኔንም ይጨልመኛልና ምን እንደማደርግ ጨንቆኛል። አባቶች ምክር ብትሰጡኝ ይላል። የሚያሳየው ጥያቄው ይህን የጠየቀ አካል ከዚሁ ከኛ አባል ያለ ነው። በዚህ በዮሐንስ ንስሐ ድረገጽ የሚተላለፈውን ትምህርት ለማንበብ ሲጀምር እንቅልፍ እንደሚጥለው፣ ዓይኑን እንደሚጨልመው፣ እንደሚያስፋሽከው የሚያሳይ ነው። እንግዲህ ጥያቄው ሲጠቀልል ይሄ በዚህ ይሄን ጥያቄ በጠየቀው ብቻ ሳይሆን በሁላችንም ሕይወት የሚታይ ነው። ይሄ በነገራችን ላይ እንዴት ነው፣ ለምንድን ነው እንቅልፍ የሚለን፣ ለምንድን ነው የሚያስፋሽከን የሚለውን በደንብ ራሳችን መጠየቅ አለብን። ሲጀመር እንዴት ነው የምናነበው? እንዴት ነው የምናዳምጠው? ተኝተን ከሆነ አይሆንም። በቃ የሆነ መጽሐፍ እያነበባችሁ መጽሐፍ ስትመለከቱ ስለ መንፈሳዊ ትምህርት እየተማራችሁ ወይም ስብከት እያዳመጣችሁ የምትተኙ ከሆነ በጣም ከባድ ነው። በዛው ነው እንቅልፍ ይዞን የሚሄደው። ለምን? ሰይጣን በተለያየ መልኩ ሰውን ማጥፋት እንጂ ማዳን ስለማይፈልግ እንዳንሰማ ማድረግ ዓላማው ስለሆነ። ስለዚህ መጻሕፍትን ስናነብ ወይም ደግሞ ስናዳምጥ ስብከት ተቀምጠን መሆን መቻል አለበት። ቁጭ ብለን ጊዜ ሰጥተን መሆን መቻል አለበት እንጂ ባገኘነው ቦታ ተኝተን እንደዚህ ከሆነ አይቻልም። በዛ መልኩ እንቅልፍ ይመጣል። አንዱ እንቅልፍ የሚይዝበት መንገድ እሱ ነው። እንዲህ አልጋ ላይ ሆነን ተኝተን ተጋድመን የምናደርግ ከሆነ የምናነብ ከሆነ የምናይ ከሆነ ይዞን ይሄዳል። ስለዚህ ተቀምጠን ጊዜ ሰጥተን ቦታ ሰጥተን ማንበብ መቻል አለብን። እንደው በደንብ ስናይ ለምንድን ነው ችግሩ እንቅልፍ የሚይዘን ምንድን ነው የሚለው ግን አንደኛው ግን ብዬ የማስበው የልምድ ተጽዕኖ ነው። በነገራችን በጣም ልምድ ከባድ ነው። የልምድ ተጽዕኖ ሰው ሲተኛ ከለመደ ሲያንቀላፋ ከለመደ ሁሌ መተኛት ነው የሚሆነው። ይሄ ልምድ ነው። በእርግጥ ልምድ በሁለት ይከፈላል። መልካም ልምድ አለ፣ በጎ ልምድ ማለት ነው። መጥፎ ልምድ አለ። የኛ ልምድ ምን እንደሆነ ማየት ነው ያለብን እና ልምድ ቀላል አይደለም። ሲያነብ የለመደ ልምድ አለ። ማንበብ ደስ የሚለው ማንበብ የለመደች ማንበብ የለመደ፣ ወደ ቤተክርስቲያን መሄድ የለመደ የለመደች፣ ማስቀደስ የለመደች የለመደ። ተመልከቱ እንግዲህ ሁሌ መርሃ ግብር ሲኖር መንፈሳዊ ጉዞ ሲሆን መጓዝ የለመደ መጓዝ የለመደች፣ ቃለ እግዚአብሔር መማር የለመደች መማር የለመደ፣ ብትማር ብትማር ማሰለች። ይሄ ልምድ ነው። ቢማር ቢማር ማይሰለች፣ ቢሰማ ቢሰማ ማይሰለች፣ ብሰማ ብሰማ ማሰለች። ይሄ ምንድን ነው? ልምድ ነው። ሁሌ ቤተክርስቲያን መሄድ ደስ ይላታል፣ ደስ ይለዋል። ቃለ እግዚአብሔር ሲሰበክ ወንጌል ሲሰበክ ስትሰማ ደስ ይላታል፣ ደስ ይለዋል። ይሄ ምንድን ነው? ልምድ ነው። መንፈሳዊ ጉዞ ሲባል ሁሌ ወደ ላሊበላ መሄድ ደስ ይላታል፣ ደስ ይለዋል። ማስቀደስ ደስ ይላታል፣ ደስ ይለዋል። ይሄ ምንድን ነው? ልምድ ነው። ልምድ ነው። ጥሩ ነገር መስራት ደስ ይላታል፣ ደስ ይለዋል። ይሄ ምንድን ነው? ልምድ ነው። በዚህ ደግሞ በአንጻሩ ደስ የማይላቸው አለ። መዘመር ደስ የማይላቸው፣ መዝፈን ደስ የሚላቸው። ይሄ ምንድን ነው? ልምድ ነው። መጽሐፍ ሲያነቡ እንቅልፍ እንቅልፍ የሚላቸው ለምን አልለመዱ? ልምድ የላቸውም።
አይናቸውን የሚጨልማቸው የሚያስፋሽካቸው፣ ዘፈን ደስ የሚላቸው፣ መጨፈር ደስ የሚላቸው፣ መዝናናት ደስ የሚላቸው አሉ። እነዚህ ምንድን ናቸው? እነዚህ ልምድ ነው፣ ልምድ ነው። ስለዚህ ልምዳችን የኛ ምን አይነት ልምድ ነው? መስረቅ ደስ የሚላቸው አሉ ሰዎች አሉ። ምንድን ነው ልምድ? መዘሞት ደስ የሚላቸው ሰዎች አሉ። ምንድን ነው ልምድ? ተመልከቱ እንግዲህ ይሄኛ ልምድ ምንድን ነው? ምን አይነት ልምድ ነው? ጥሩ ልምድ ነው? በጎ ልምድ ነው ወይስ መጥፎ ልምድ የምንለው ማየት አለብን። ልምድ በጣም ከባድ ነው። ልምድ በነገራችን ላይ መልካም ልምድ ቢኖረን መልካም ነው። ልምዳችን ጥሩ ጎን፣ በጎ ጎን ቢኖረው በጣም ይጠቅማል። የመዘመር ልምድ፣ የማንበብ ልምድ፣ መንፈሳዊ መርሃ ግብሮችን የመሳተፍ ልምድ ቢኖረን እንደውም በዚህ በአበው በመነኮሳት በገዳም አባቶች ማለት ነው፣ ሰው ሊመነኩስ ሲሄድ ልምድህን ነው የሚባለው። ልምድህን ትተሃል ተብሎ ተጠይቆ ነው። እዛ ወዲያ የኔ ልምዴን ትቼ የእናንተን ልምድ እይዛለሁ ብሎ ነው የሚሄደው። ልምዱን ትቶ ቆርጦ ማለት ነው። እና ልምድ ነው አንዱ ተጽዕኖ የሚያደርግብን፣ እንቅልፍ እንዲሆንን የሚያደርገው አንዱ ልምዳችን፣ አዋዋላችን፣ አካሄዳችን ይሄ በጣም ከባድ ተጽዕኖ ያደርግብናል። መልካሙን ነገር እንዳንሰማ፣ እንዳናዳምጥ፣ ለዛ ቦታ እንዳንሰጥ አይናችን ይጨልመዋል። እሱ ነው አንዱ ትልቁ እንቅፋት የሚሆነን እሱ ነው ብዬ አስባለሁ። ነቢየ እግዚአብሔር ዳዊት በመዝሙር 17 ሲናገር ከጠማማ ጋር የዋለ ጠማማ ይሆናል፣ ከተመረጠ ጋራ የተመረጠ ይሆናል ብሎ ያስቀምጣል። ተመልከቱ እንግዲህ። ስለዚህ ሰው መጥፎ ልምዱን ክፉ ልምዱን የሚተወው በምንድን ነው ካል ከበጎ ሰዎች ጋር በመዋል፣ ከመልካም ሰዎች ጋር በመዋል፣ ከነሱ ጋር ግንኙነት በማድረግ፣ ጥሩ ጥሩ ነገሮችን በመስማት ያ መጥፎ ልምድ መተው ይቻላል። በነገራችን ላይ ልምድ እጅግ መልካም ልምድን ተጽዕኖ ያደርጋል፣ ሱስ ይሆናል። ክፉ ልምድን ሱስ ይሆናል። አሁን ለምሳሌ ጸሎት እያደረገ የለመደ ሰው ጸሎት ሳያደርግ ከቀረ ቅር ቅር ይለዋል። ስብከት እያዳመጠ እየሰማ የነበረ ሰው፣ መጽሐፍ እያነበበ የለመደ ያደገ ሰው መጽሐፍ ማንበቡን ሲተው ቅር ቅር ይለዋል፣ ቅር ቅር ይላል። ለምን? ልምድ ነው። ስለዚህ ልምዳችን ማዳበር አለብን። ምን አይነት ልምድ ነው ያለን? በጎ ልምድ ወይስ መጥፎ ልምድ? የሚጠቅም ልምድ ወይስ የሚጎዳ ልምድ? ሁለት አይነት ልምድ ስላለ ማለት። ስለዚህ የልምድ ተጽዕኖ እንዳናነብ እንዳንከታተል የሚያደርገን ትልቁ በሽታ እሱ ነው። እሱ ነው እንዳንከታተል የሚያደርገንና ስለዚህ የኛ ልምዳችን ምንድን ነው? ምን አይነት ልምድ ነው ያለን የሚለውን ማየት ወሳኝ ነው ብዬ አስባለሁ። ሌላኛው ጸራሞ ደራሞ የሚባል የእንቅልፍ አጋንንት አለ። አንዱ እሱ ነው። ሰምተን እንዳንድን፣ አንብበን ተምረን እንዳንለወጥ ሰይጣን በተለያየ መልኩ ይሰራል። ስለዚህ ጸራሞ ደራሞ ይባላል የሚባል የእንቅልፍ አጋንንት አለ። ዝሮ ተዘዋውሮ በምን በሉት ምንም በሉት ሰይጣን ነው። እና ይሄ የሚያደርገው ምንድን ነው? ጥሩ ነገር ሲወራ እንዳይሰሙ ሰዎችን ማድረግ ነው አለ። ልቡናችን ሌላ ሐሳብ እንዲያስብ ማድረግ፣ እኛ እዚህ ተቀምጠን እዚህ ሁነን ሌላ ሀገር እንድንሄድ ያደርጋል። ከዛ ደግሞ እየተነገረ እየተሰበከ ቃለ እግዚአብሔር እየተወራ ደግሞ ቃለ እግዚአብሔርን እንዳንከታተል ተጽዕኖ ያደርግብናል። ይሄ የእንቅልፍ አጋንንት ጸራሞ ደራሞ እያሉ አባቶች ይናገሩታል። በተዘዋዋሪ ግን አጋንንት ነው። እና ልቡናችን ምክንያቱም ከሰማን ጥሩ ነገር ከሰማን ጥሩ ነገር አስበን ጥሩ ነገር ስለምንሰራ የእኛን መለወጥ ዲያብሎስ ሰይጣን ስለማይፈልግ እንዳንሰማ ያደርገናል። እንዳንሰማ እንዳንከታተል እንቅልፍ ያመጣብናል። ከባድ ነገር አይናችን ይጨልማል። ሌላ ሐሳብ ይሄን አስብ ይሄን አድርግ እያለ የማይጠቅመውን እንድናስብ ያደርጋል። ስለዚህ ይሄ ከሆነ ማየት አለብን። ታዲያ ይሄ ከሆነ ምንድን ነው የምናደርገው ካል መድኃኒቱ ምንም ምን የለውም። ወደ ቤተክርስቲያን በመሄድ ጸሎተ ኪዳን በማስደረስ በየጊዜው በየሰዓቱ መስቀል በመሳለም፣ በተለይ መስቀል ሳንሳለም አለመዋል ለዚህ መፍትሄው መስቀል መሳለም መፍትሄው ነው። ለዚህ እግዚአብሔር ይፍታ ሲል ካህኑ ሁል ጊዜ እኛ በማናውቀው እግዚአብሔር በሚያውቀው ያ ኃጢአታችን እየተቀረፈልን እየተወገደልን ይሄዳል። ስለዚህ ቤተክርስቲያን መሄድ፣ መንፈሳዊ ነገሮችን መከታተል፣ ጸበል ቅዳሴ ማስቀደስ፣ የቅዳሴ ጸበል መጠጣት፣ የቅዳሴ ጸበል ወደ ቤታችን ማምጣት፣ ቤታችን ላይ ማስቀመጥ፣ ራሳችን መርጨት፣ ጸበሉን መጠጣት፣ በየጊዜው በየሰዓቱ ይሄን ማድረግ፣ ወንጌል ቤታችን ቢኖር፣ ድርሳነ ሚካኤል ቢኖረን በእውነት በዚህ ሁሉ በመታገል ይሄን በማድረግ ጸራሞ ደራሞ የሚባለው የእንቅልፍ አጋንንትን ማራቅ፣ ማሸሸት፣ ከኛ ማስወገድ ይቻላል። ያለበለዛ ግን ይሄ የእንቅልፍ አጋንንት ወይም ጸራሞ ደራሞ የሚባለው በጣም ከባድ ነው። በቃ መንፈሳዊ ነገሮች እንዳንከታተል ያደርገናል፣ እንድንተኛ ያደርገናል። ኪዳን በሚደረስበት ጊዜ ወደ ኪዳን ወደ ቤተክርስቲያን እንዳንሄድ የእንቅልፍ ተጽዕኖ ያደርግብናል። ሰዓቱ ተኝተን ሰዓቱን እንድናሳልፈው ያደርጋል። ሌሎችንም ምክንያቶች ይፈጥራል። ስለዚህ ሁሌ ወደ ቤተክርስቲያን በመሄድ ይሄን መዋጋት አለብን። ባለፈው እንዳልኩት የማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ኢይወፅእ ዝንቱ ዘመድ ዘእንበለ በጾም ወበጸሎት፣ ያለ ጾም ያለ ጸሎት ይሄ አብሮ አደግ ሰይጣን አጋንንት አይወጣም፣ ይህ ዘመድ ሆኖ ያለ መንፈስ ርኩስ ተብሎ እንደተነገረ በመጾም በመጸለይ በመስገድ ወደ ቤተክርስቲያን በመሄድ ቃለ እግዚአብሔር በመስማት ንስሐ በመግባት ሥጋ ወደሙ በመቀበል ጸራሞ ደራሞ የእንቅልፍ አጋንንትን ከኛ ማራቅ ይቻላል ነው። ስለዚህ ይህን ጥያቄ ለጠየቁ አካላትም በርትተው በቤተክርስቲያን ጸንተው የማታልፈውን መንግስተ ሰማያት እንዲወርሱ እግዚአብሔር ይርዳልን። በእውነት ሁላችንም ይርዳን። ሌላኛው እንቅልፍ እንቅልፍ የሚለው ብዬ የማስበው እኔ በቃ ሀሳብ የለሽ መሆን፣ ሀሳብ የለሽ ሰው ሀሳብ ከሌለው ስራ ፈት ከሆነ የሚያስበው ከሌለው መብላት መጠጣት ብቻ ከሆነ እንቅልፋም ነው። ትልቁ ከባዱ ይሄ ነው። ስለዚህ ሀሳብ የለሽ መሆን የሚያመጣው ተጽዕኖ ነው አንዱ ብዬ የማስበው። ሀሳብ ያለው ሰው እንቅልፍ አያበዛም። አይተኛም ማለት አይደለም፣ ይተኛል፣ ግን እንቅልፍ አያበዛም። እውነት ለመናገር ማለት ሀሳብ ያለው ሰው በተአምር እንቅልፋም አይደለም። ያው ሰው ካልተኛ ስለማይኖር የተወሰነ ይተኛል፣ ግን ያ የሚያስበው ሀሳብ ያሳስበዋል፣ ለዛ ቦታ ይሰጣል፣ ይነሳል። ለምሳሌ አሁን 9 ሰዓት ቤተክርስቲያን መሄድ የለመደ ሰው፣ 9 ሰዓት ተነስቶ ጸሎት ማድረግ የለመደ ሰው በዛችው ሰዓት ይነሳል። በሰዓቱ ሄዶ ማስቀደስ የለመደ ሰው፣ መስገድ የለመደ ሰው፣ ስጋው ደግሞ መቀበል የለመደ ሰው፣ ወደ ቤተክርስቲያን መሄድ የለመደ በዛችው ሰዓት ይሄዳል። ለምን? ሀሳቡ እሱ ነው፣ እሱ ነው። ሀሳብ የለሽ ከሆነ ግን ይተኛል፣ እንቅልፋም ነው በእውነት። ስለዚህ እኛ ሀሳብ አለን ወይ? ምን ነው የሚያሳስበን? እንደ ኦርቶዶክሳዊነት ምን ነው የምናስበው? ኦርቶዶክስ አሁን ያለችበት ደረጃ ያሳስበናል። እንደ ቤተክርስቲያን በየጊዜው በየሰዓቱ ይቃጠላል፣ ያሳስበናል። እኛ ቤተክርስቲያን ከሌለኛ ከየት ሆነን ነው ጸልየን ምንድን ነው? ከየት ሆነን ነው ክርስትናችን፣ ሃይማኖታችን፣ እምነታችን የምንመሰክረው ከየት ነው? በነገራችን ላይ ብዙ ቤተክርስቲያን ሲቃጠል የማይጨንቀው አለ። እኛ ሀገራችን በሰማይ ነው እያለ እንዴ በሰማይ ነው የሚባል ነገር አለ እንዴ? ወደ ሰማይ እኮ የምንሄደው በምድር ክርስትናችን ሃይማኖታችን መስክረን እኮ ነው። ስለዚህ ስጋው ደግሞ ለመቀበል ቤተክርስቲያን ያስፈልገናል፣ ለመቁረብ ቤተክርስቲያን ያስፈልገናል፣ ንስሐ ለመግባት ቤተክርስቲያን ያስፈልገናል፣ ወንጌል ለመማር ቤተክርስቲያን ያስፈልገናል። ስለዚህ ቤተክርስቲያን እየተቃጠለች ነው። ኦርቶዶክስ ምዕመናን የኦርቶዶክስ አማኝ ተከታዮች እየተገደሉ ነው። እንዴት አሁን ያሳስበ እንዴት ያስተኛዋል? አሁን እውነት ሀሳብ ያለው ሰው አይተኛም። ሀሳብ የለሽ መሆን ነው አንዱ ችግሩ ብዬ የማስበው። ሀሳብ ያለው ሰው እንቅልፍ አያበዛም፣ አይተኛም ማለት አለን፣ በመጠኑ ይተኛል። ግን የሚተኛው በመጠኑ። ለምሳሌ አሁን እንደው እስኪ እናንተ ልጠይቃችሁ፣ አሁን ይሄ ድምጽ ሁሉ የሚደርሳችሁ ሁሉ እህቶች ወንድሞች፣ በእውነት እናንተ አሁን ተማሪ ሳላችሁ ስትፈተኑ፣ አሁንም ተማሪ ሆናችሁ ያላችሁ እየተማራችሁ ያላችሁ ፈተና አለ በተባለ ሰዓት አሁን ትተኛላችሁ? በእርግጠኝነት አትተኙ። በእርግጠኝነት አትተኙ። ለምን? ከተኛችሁ እንዴት ታጠናላችሁ? ነገ ስትፈተኑ ምን ትመልሳላችሁ? ምን ትመልሳላችሁ? ምናልባት ሰነፉ ሊተኛ ይሆን ይችላል። መቼም ጭንቀት የሌለው ሀሳብ የለሽ ከሆነ ይተኛ ይሆናል። ግን ተምሮ ተለውጦ ስራ ማግኘት የሚፈልግ አካል፣ መልካም ውጤት የሚፈልግ ተማሪ ሲያጠና ያድራል እንጂ አይተኛም። ሐሳቡ ትምህርቱ ነው። የትምህርቱ የሐሳቡ ጉዳይ ያሳስበዋል። እሱ ስለሚያሳስበው አይተኛም አይተኛም። እንቅልፍ እንኳ በመጠኑ ነው የሚሆነው፣ በመጠኑ ነው የሚሆነው። ስለዚህ ብዙዎች ፈተና ደረሰ ሲባሉ እግራቸው ሳይቀር ከጎማ ውሃውን በጎማ አድርገው ከዛ አስገብተው እየቀዘቀዛቸው እንቅልፍ እንዳይዛቸው እንደዛ ሆነው አይደለም ያጠኑት። ታዲያ ለምድራዊ ጥቅም እንዲህ የሚሆን ከሆነ መንግስተ ሰማያት ለመግባት እኛ እኮ ይሄን ትምህርት ብንሰማ መንግስተ ሰማያት ለመግባት ነው። እኛ እኮ ንስሐ ብንገባ ሥጋ ወደሙን ብንቀበል መንግስተ ሰማያት የማታልፈውን ርስት መንግስተ ሰማያት ለመውረስ ነው፣ ለመውረስ ነው። ታዲያ ይሄ ከሆነ እንዴት እንቅልፍ ይዘናል በእውነት? ስለዚህ ሐሳብ የለሽ መሆን የለብንም። ማሰብ አለብን። መጨነቅ ግን የለብንም። ብዙ ሰው ጨነቀኝ፣ ጠበበኝ፣ ምን ላድርግ ይላል። መጨነቅ የለብንም። መጨነቅና ማሰብ በጣም የተለያዩ ስለሆነ እናስባለን። እኛ ኦርቶዶክሳውያን ግን አንጨነቅ፣ ግን አንጨነቅ። ብዙ በጣም ጨነቀኝ ነው። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ እንዲህ ብሎ ተጽፏል። ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ነው የተባለው። እስኪ ከእናንተ መካከል ተጨንቆ በቁመቱ ላይ ትንሽ አጠርኩኝ ብሎት ስንዝር መጨመር የሚችለው ማን ነው ይላል ክርስቶስ። እስኪ አሁን የሚችላል በሆነ ተጨንቆ መጨነቅ አግባብ አይደለም። መጨነቅ መፍትሄ አይደለም። ግን እናስባለን። መጨነቅ ያለበት ማን ነው? ከክርስቶስ የተለየ በሲኦል እየተሰቃየ ያለ ይጨነቅ እንጂ እኛ እኮ ከእግዚአብሔር ጋር ነው የምንኖረው። እኛ እግዚአብሔርን ያክል ጌታ፣ እግዚአብሔርን ያክል ሀብት ይዘን እንዴት እንጨነቃለን? ግን እናስባለን። ይሄን ማድረግ አለብን ለማለት ነው። በእውነት ይሄ ነው ሀሳብ የለሽ ሰው ነው እንቅልፋም የሚሆን። ነቢየ እግዚአብሔር ዳዊት በመዝሙር 131 ወይም 132 ምን ይላል? እኔ በቃ ለዓይኖቼ እንቅልፍን አልሰጥም ይላል። ለዓይኖቼ ምንን አልሰጥም? እንቅልፍን አልሰጥም። ዳዊት ሀሳብ ነበር፣ የሚያሳስበው ነበረ። ምንድን ነው እሱ? የእግዚአብሔር ታቦት የእግዚአብሔር ማደሪያ ጉዳይ ያሳስበው ነበር። የእግዚአብሔር ማደሪያ ማለት ነው ታቦተ ጽዮን። እሱ በጽድ በዝግባ በተሰራ ቤት እያደረ ታቦተ ጽዮን በድንኳን ታድር ነበር። ለምን እኔ በጽድ በዝግባ በተሰራ ቤት እያደርኩኝ የእግዚአብሔር ማደሪያ ታቦተ ጽዮን ለምን በድንኳን ታድራለች እያለ በጣም ይጨነቅ ነበር። በጣም ያስብ ነበር፣ ይጨነቅ ነበር አልኩኝ፣ ይቅርታ፣ ያስብ ነበረ ለማለት ፈልጌ እንጂ መጨነቅ መፍትሄ አይደለም። ያስብ ነበረ፣ በጣም ያሳስበው ነበር። ምኑ ነው የሚያሳስበው? ምግብ ጎደለብኝ፣ ሳልበላ ሳልጠጣው ቀረሁ ብሎ አይደለም። የእግዚአብሔር ማደሪያ ታቦተ ጽዮን በድንኳን ለምን ታድራለች? እኔ በጽድ በዝግባ በተሰራ ቤት እያደርኩኝ ነው። ይሄ ነበር የሚያሳስበው። ስለዚህ ምን አለ? የእግዚአብሔር ማደሪያ መልካም ሆኖ ተሰርቶ እስካይ ድረስ ለዓይኖቼ እንቅልፍን አልሰጥም ነው ያለው። ስለዚህ ዓላማ ያለው ሰው፣ ሀሳብ ያለው ሰው እንቅልፍ የለውም። በተለይ አሁን በዚህ ሰዓት እንዴት እንቅልፍ ይዘናል? እንደው የእግዚአብሔር ወዳጆች በእውነት አሁን ያስተኛል በዚህ ሰዓት፣ በዚህ ጊዜ ሞት በበዛበት ሰዓት ኦርቶዶክሳውያን አማኞች እየተገደሉ ነው። ሞት ለመድ ደም እንደ ውሃ እየፈሰሰ ነው። ግድያ በዛ፣ መፈናቀል በዛ። አሁን እንዴት እንቅልፍ ይይዛል? እንቅልፍ ይይዛል። እንዴት በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ሐዋርያት ተኙ ይላል። ሄደና ቀሰቀሳቸው ይላል። ትጉ ወጸልዩ ከመ ኢትባኡ፣ ቀሰቀሰና ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው። ተመልከቱ፣ ተግታችሁ ጸልዩ። ስለዚህ ተግተን መጸለይ ያለብን እንጂ ጊዜው የሚያስተኛ አይደለም። እንቅልፍ የምናበዛበት ሰዓት አይደለም። ውድ ኦርቶዶክሳውያን አንድ ነገር ብዬ ልጨርስ። እኛ ተወደደም ተጠላም አራት ነገሮች ያስፈልገናል ለእኛ ለኦርቶዶክሳውያን። አንደኛው ሃይማኖት ነው። ተመልከቱ፣ ሃይማኖት ነው አለን። እሺ፣ ግን በሃይማኖታችን እንድንጸና ክብር እየተሰጠን አይደለም። ነፃነት እየተሰጠን አይደለም። ሃይማኖት አለን፣ መልካም።
ሃይማኖታችን እዚያውም ኦርቶዶክስ ተዋሕዶ ነው። ሃይማኖታችን ደግሞ የምንመሰክርበት ቤተክርስቲያን ያስፈልገናል። ሁለተኛ ቤተክርስቲያናችን አለን፣ ግን እየተቃጠለብን ነው። ተመልከቱ። ሶስተኛ ቤተክርስቲያን የምንሰራበት አገር ያስፈልገናል። አገር ነበረን፣ ኦርቶዶክስ አገር ነበረችን። አሁን ግን የኛ አይደለችም። አስቡበት ሁላችሁም። የመጨረሻው ፍትህ ያስፈልገናል። ለእኛ ለኦርቶዶክሳውያን ፍትህ ጎድሏል። ግድያ በዝቷል። ሰው ሞት እያስደሰተው ነው። ከጊዜ ጊዜ ሞት ጨምሯል። ስለዚህ ይሄ በሆነበት ሰዓት አሁን እኛ እንዴት እንቅልፍ ያስፈልገናል? በእውነት ይሄ ለዚህ ሁሉ መፍትሄ ማፈላለግ አለ። እኛው ነን ለኛው፣ ማንም የለንም። ስለዚህ እኒህ ሁሉ የሚያሳስቡን፣ እኒህ ሁሉ በየጊዜው በየሰዓቱ ስለነዚህ የምናስብ ከሆነ እንቅልፍ አይኖረንም ብዬ ነው የማስበው። የእግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ይቆይ።